بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين، أما بعد። ውድ ወንድሞችና እህቶች፣ አጭር ጥያቄና መልስ የምንሰጥበት ይሄ አጭር ፕሮግራም ዛሬም ቀጥሏል። በዛሬው ፕሮግራም ደግሞ ብዙ ሰዎች ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚለውን ቃል ይናገራሉ፣ ግን መልእክቱ ሳይገባቸው ነውና ሙሐመዱን ረሱሉላህ ብሎ መመስከር መልእክቱ ምንድነው፣ ምን አይነት ነገር ያስከትላል የሚል ነው። ማንም ሰው ዝም ብሎ ስለሰማ ብቻ ሰው ሲል ሙሐመዱን ረሱሉላህ ማለት ሳይሆን ሙሐመድ የአላህ መልእክተኛ ነው ብሎ ሲመሰክር መልእክት አለ ማለት ነው። ያንን መልእክት ይዞ መጥተዋል ነብዩ ሰለላሁ ዐለይሂ ወሰለም ማለት ነውና ይህን ትርጉም ማወቅ ያስፈልጋል። በእርግጥ አላህ Subhanahu Wa Ta'ala ነብዩን ለኛ መላኩ ለኛ ከዋላቸው ስፍር ቁጥር የሌላቸው ጸጋዎቹ መካከል ከዋናዎቹ ይመደባል። ምክንያቱም ኢማን ምን እንደሆነ፣ ኪታብ ምን እንደሆነ፣ እናም የአላህ ማንነት በሳቸው አማካኝነት ነው የተገለጸው፣ ለሳቸው ደግሞ በወህይ አማካኝነት። ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ማ ኩንተ ተድሪ መልኪታብ ወለል ኢማን፣ ከኛው ትእዛዝ የሆነን ሩህ በምእመናን ነፍስ የሚዘራ ወህይ አውርደናል። ኪታብ ምን እንደሆነ ኢማን ምን እንደሆነ አታውቅም ነበር። ወላኪን ጀዐልናሁ ኑረን ነህዲ ቢሂ መን ነሻኡ ሚን ዒባዲና ወኢነከ ለተህዲ ኢላ ሲራጢን ሙስተቂም ብሎ አላህ ይናገራል። እንግዲህ አላህ ነብዩን መላኩ ትልቅ ውለታ ስለሆነ ለቀድ መነ አላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም ረሱላን ሚን አንፉሲሂም፣ አላህ ለምእመናን ውለታ ዋለላቸው፣ በመካከላቸው ከነርሱ የሆነ የአብራካቸው ክፋይ የሆነ መልእክተኛ ባስነሳ ጊዜ፣ ያ ደግሞ መልእክተኛ የትሉ ዐለይሂም አያቲሂ ወዩዘኪሂም፣ መጽሐፎቹን ያነብላቸዋል፣ ከኃጢአታቸው ያጸዳቸዋል በሚያደርገው ተርቢያ በአስተምህሮቱ ማለት ነው። ወዩዐልሙሁም ልኪታበ ወልሕክማ፣ መጽሐፍና ጥበብን ያስተምራቸዋል አለ። ለቀድ ጃአኩም ረሱሉ ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም፣ ከእናንተ የሆነ መልእክተኛ መጣላችሁ የእናንተ መቸገር የሚከብደው፣ ሐሪሱን ዐለይኩም በእናንተ ላይ ስስታም የሆነ ማለት እናንተ እንዳትጎዱ የሚጨነቅ ማለት ነው። ቢልሙእሚኒነ ረኡፍ ረሒም ይላል። ስለዚህ ሙሐመዱን ረሱሉላህ ብለን ስንመሰክር እርግጠኛ በሆነ እምነት ላይ ሆነን በምላሳችን አላህ ሙሐመድን ሰለላሁ ዐለይሂ ወሰለም ለመላ የሰው ልጆች ከጥመት ወደ ቀናነት ይመጡ ዘንድ የላከው መልእክተኛ ነው። ሻሂደን ወሙበሽረን ወነዚረን፣ ምስክር፣ አብሳሪ፣ አስጠንቃቂ፣ ወዳዒያን ኢለላህ ቢኢዝኒህ፣ በአላህ ፍቃድ ወደ እርሱ የሚጣራ፣ ወሲራጀን ሙኒራ፣ አንጸባራቂ ብርሃን አድርጎ ልኮታል ይላል። እና ይሄ ማለት እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም መልእክተኝነታቸውን ስናምን ሶስት ነገሮችን ማወቅ ያለብን፣ ተስዲቁሁ ፊማ አኽበር፣ በተናገሩት ነገር ሁሉ እውነተኝነታቸውን ማመን፣ ወጅቲናቡ ማ ነሃ ዐንሁ ወዘጀር፣ እሳቸው የከለከሉትን ከላው ላይ ያስጠነቀቁንን የገሰጹንን መጠንቀቅ፣ ወአላ ዩዕበድ አላሁ ኢላ ቢማ ሸረዕ፣ አላህ እሳቸው በደነገጉት ከዋህይ በኩል በመጣላቸው እንጂ ላይመለክ። አላህን ማምለክ ከፈለግን መንገዱ እሳቸውን መከተል ነው ማለት ነው። እሳቸው ካመጡት ነገር ደግሞ ሐላልን ነግረውናል፣ ሐራምን ነግረውናል። ይሄ ይፈቀዳል፣ ይሄ ክልክል ነው፣ ይሄን ስሩ፣ ይሄን አትስሩ፣ ሸሪዓው ይሄን ይላል ይላሉ። ባዘዙት መልኩ ማከናወን ሙሐመዱን ረሱሉላህን ማመን ከሚለው ነገር ውስጥ ይካተታል ማለት ነው። ዝም ብሎ አላህ ልኮታል ብሎ በቃል ብቻ ተናግሮ በተግባር የማያውል አማኝ ነው ማለት አይቻልም። ልክ እንደ ሙናፊቆቹ ነሽሀዱ ኢነከ ለረሱሉላህ፣ የአላህ መልእክተኛ መሆንህን እናምናለን ብለዋል። አላህም ያውቃል ይሄንን፣ ወላሁ የዕለሙ ኢነከ ለረሱሉሁ፣ አንተ መልእክተኛ መሆንህን ያውቃል። ነገር ግን አላቸው ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን፣ መናፍቃን ውሸታሞች መሆናቸውን አላህ ይመሰክራል አለ።
ተልከሃል፣ መላክህን እናምናለን ብለው ሲናገሩ ካንጀታቸው አይደለም፣ እየዋሹ ነው፣ እያታለሉ ነው ይላቸዋል። ስለዚህ እኛ ሙእሚኖች ስናምን ከልባችን ማመን፣ ከዚያም ያመጡትን ነገር ሁሉ መቀበልና መከተል፣ ሐላሉን ሐላል አድርገን ሐራሙን ሐራም አድርገን የታዘዙበትን ነገር ተቀብለን ሸሪዓውን አክብረን እሳቸው በመጡበት መመሪያ ህይወታችንን መምራት የሙሐመዱን ረሱሉላህን ትርጉም ማወቅና መከተል ማለት ይሄ ነው። ሰዓታችን አልቋል። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።